አቶ አረጋ፣ በመጀመሪያ ለቃለ መጠይቁ ሙሉ ፈቃደኛ ሆነው በመምጣቱ ከልብ እናመሰግናለን።
እኔም አመሰግናለሁ።
እናም አስቀድመን የምንጠይቀው የትውልድ አካባቢን ጀምሮ አስተዳደግን በሚያመለክት አጠር ያለ ገለጻ እንድታደርጉልን ነበር።
አዎ፣ እንግዲህ እኔ አስተዳደጌም የተወለድኩበት በፊት የተወለድኩበት ቦታ ወደ ሻሸመኔ አካባቢ ነው። ወደ ሻሸመኔ ውስጥ ነው የተወለድኩት፣ ግን ያደግኩት አዲስ አበባ ላይ ነው። አዲስ አበባ ውስጥ ነው የመጣሁት። እናቴ ስትሞት ወደ አዲስ አበባ ውስጥ መጣሁና በህፃናት ማሳደጊያ ውስጥ ነው። ህፃናት ማሳደጊያ አባቴ እኔን ማሳደግ ስላቃተው ህፃናት ማሳደጊያ እንዲቀበለኝ እንዲያሳድገኝ ተደርጎ በህፃናት ማሳደጊያ ውስጥ ኑሮዬን ቀጠልኩ ማለት ነው።
በሰርከስ እና በማስ ስፖርት ትልቅ እውቅና ማግኘቱን እናውቃለን። ለመሆኑ ወደዚህ ታላቅ የሙያ መስክ የተሳበከው እንዴት ነው? የተሳብከው እንዴት ነው?
እንግዲህ እኔ ወደዚህ ሰርከስ ውስጥ ሙያ ውስጥ የገባሁት ምንድን ነው፣ በጣም እንደዚህ አይነት ነገሮች እወዳለሁ። ከልጅነት ጀምሮ ስፖርቶች፣ መገለባበጦች እወዳለሁ። አዲስ ነገር እወዳለሁ እና በቴሌቪዥኖች የተለያየ ህጻናት ማሳደጊያ ውስጥ እያለሁ በቴሌቪዥኖች የተለያየ ነገሮች ሲታዩ እኔን ነው ተማሪው ጠቅላላ ሰው ሁሉ የሚጠራኝ። እንትን እየታየልህ እኮ ነው ሂድ ምናምን እየተባለ ከነሱ በቃ ከሱ ነው እያየው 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 በቃ ራሴን እየሞከርኩ እያዳበርኩ እያዳበርኩ አንዳንድ ችሎታዎችን መስራት ጀመርኩኝ።
እሺ፣ ምን ጥቅም አገኘ?
ያው ጥቅሙ እንግዲህ ህጻናት ማሳደጊያ ውስጥ ራሱ ህጻናት ማሳደጊያው የተለያየ ፕሮግራሞች ያዘጋጃል። ከሌላም ውጭም እየሄደ የስፖርት ግጥሚያዎች፣ የተለያየ ፕሮግራሞች አሉ። እዛ ላይ እንደ መክፈቻ እንዳሳይ የተለያየ ፕሮግራም ላይ እየተጋበዝኩ በዛ በማገኘው ነገር ሽልማቶች አሉ። የገንዘብ ሽልማት እሸለማለሁ። የተለያየ አልባሳቶች፣ የሂማሊያ ኳሶች እና በዛ በዛ እያዳበርኩ እያዳበርኩ ከዛ ደግሞ ቀጠልኩበት።
እውቅና ምን ያህል ነበር?
እውቅናዬ እንግዲህ ከዛ ውጪ እንደገና ወደ ውጪ የወጣው የተለያየ ፕሮግራም የኳስ የሆነ አንድ ሰፈርና አንድ ሰፈር ሲጫወቱ ለምን እሱን አንጋብዘውም እየተባለ የሆነ ቦታ እየሄድኩ እየተጋበዝኩ እዛ ስፖርቱን ኳሱን የኳስ ማንጠባጠብ ለብዙ ሰዓት ለ30 ደቂቃ ከዛ በላይ ኳስ ሳልጥል እንደፈለግኩ እያደረኩ በዛው ቀጠልኩበት። ሰውም እያወቀኝ ሲመጣ አንዱም ስልኬን እየተቀበለ እኛ ላይ ፕሮግራም አለን ትገኝልኛለህ እየተባለ እንደዚሁ እየዞርኩኝ መታወቅ ጀመርኩኝ።
ይህን ተወዳጅ ሙያ ያቋረጡት በደረሰበት ድንገተኛ አደጋ መሆኑን ሰምተናል። እና አደጋው መቼና እንዴት ሊደርስበት ቻለ?
አዎ፣ እንግዲህ አደጋ በሁለት አይነት መንገድ ነው። ሁለት አይነት መንገድ ማለት አንዱ ብዙ ከመስራት ያው ጉዳትም አለብኝ። በጣም ብዙ ከመስራት ጉዳት አለ። ሁለተኛ ተጨማሪ መኪናም ገጨኝ። በሳይክል እየሄድኩኝ መኪና ገጨኝ። ለምን የሆነ ትምህርት ቤቶች ዝግጅት አዘጋጅተው እዛ ቶሎ ድረስ ተብዬ እዛ ለመድረስ ስፈጥንና እንትን ስል በነገሩ በእኔ ጥፋት አይደለም፣ ያው ደርቦ መጥቶ ነው የሚኒባስ ነው የገጨኝ። ከዛ ለእንደዚህ ለጉዳት ተዳርሻለሁ።
አሁንስ በምን አይነት ሁኔታ ላይ ነህ?
አሁን እንግዲህ የሚገርመው አሁንም አልተውኩም። የተወሰነ ጊዜ ትንሽ ሞራሌ ተነክቶ ታምሜ በጣም ታምሜ ነበርና ትቼው ነበር። ግን እንደገና በሰዎች ግፊት ለምን እንደዚህም ሆኖ ትንሽ ትንሽ የምትሞክር ከሆነ አንተም ቁጭ ከምትል ለጤናህም ጥሩ ነው ምናምን ሲሉኝ እኔም ደግሞ ዝም ብዬ ቤት ውስጥ exercise እያደረኩኝ አሁን የተለያየ ውድድሮች ራሱ ላይ ራሱ እንደገና እንደ አዲስ ሆነው እየተጋበዝኩ ራሱ አሁን እንደዚህ እንኳን ታምሜ ሁለት ሶስት አራት ቦታ አሸናፊ ሆኛለሁ። Ethiopian Idol ተሸላሚ ሆኛለሁ። አሁን በዚህ ሳምንት ውስጥ ራሱ ባህልና ቱሪዝም ያዘጋጀው ትልቅ ዝግጅት ነበር። እዛ ላይ ከ11ዱም ክፍለ ከተማ አንደኛ ወጥቼ ራሱ አሁን ተሸላሚ ነኝ። በአሁን በዚህ ሳምንት ውስጥ ማለት ነው።
አደጋው ካስከተለ አካላዊ ስነ ልቦናዊ ጉዳት በተጨማሪ በቤተሰብ ሕይወት ውስጥ ያስከተለው ችግር እንዴት ትገልጸዋለህ?
ያው በቤተሰብ ውስጥ እንግዲህ በፊት በዚህ ስራ እንደ ስራ አድርጌ ይዤው በየትምህርት ቤቱ በተለያየ ቦታ እየተጋበዝኩ ሁሉ አሳይ ነበር እና አሁን ያ ነገር ሲቀር በቤተሰብ ውስጥ ጉድለት አምጥቷል። እንደፈለግኩ እኔ ነበርኩ የቤት ኪራይ የሚከፍለው፣ የተለያየ ነገሮች ወጪ የማወጣው እኔ ነበርኩ። በእንደዛ በእንደዛ ቤት ውስጥ ትንሽ ችግሮች ተፈጥሯል። ያው መቼስ እንደ በፊቱ መኖር አልቻልኩም። በቃ።
ወቅት ከጉዳቱ ሙሉ በሙሉ አገግመዋል ማለት ይቻላል?
አዎ ይሻላል ከበፊቱ እግዚአብሔር ይመስገን። ያው ጥሩ ነው። ትንሽ ለውጦች ምናምን አሉት። ያው እኔም ደግሞ እጅ አልሰጥም ብዬ እየታገልኩ ነው እና በዛው ጤንነቴንም ሕክምናም ብዙም ባላገኝም የተወሰነች እንኳን እየታከምኩ እያል ትንሽ ይሻላል። ተመስገን ነው የምለው።
በአጠቃላይ በአሁኑ ወቅት ህይወት ምን ይመስላል?
በአሁኑ ሰዓት እንግዲህ ህይወት እግዚአብሔር ይመስገን ብቻ ምንም አይልም። ያው እንግዲህ እየታገልን ነው፣ እየኖርን ነው። ብዙም እንትን ባይልም እንደ ድሮ እንደፈለግኩ ሆኜ ደስተኛም ሆኜ ብዙ ቦታ ከሰዎች ጋር ራሱ መገናኘት አልችልም። በቃ ያ ስፖርቱ ነበር የሚያገናኘኝ። በየቦታው ስልኬን ያልያዘ ሰው የለም። በየቦታው የሆነ ፕሮግራም አለ እየተባለ እንትን ይባላል። ያ ያ ነገር ስለቀረብኝ ትንሽ ግን ውስጤ ያው ትንሽ ቅር የሚል ነገር ሲኖራል። ግን ተመስገን እግዚአብሔር ይመስገን ይችንም አታሳጣኝ ማለት ነው።
አሜን። አደጋው ከደረሰብህ በኋላ ከአድናቂዎች፣ ከተለያዩ የግልና የመንግስት ተቋም ያገኘኸው ድጋፍ እንዴት ትገልጸዋለህ?
አዎ፣ እንግዲህ አደጋው ከደረሰብኝ በኋላ ትልቅ ችግር ያለብኝ የቤት ችግር ነበር። የቤት ችግር ነበር። አንዱ ትልቁ ነገር እሱን ነው። ነፍሷን ይማራትና ሰናይት ዳምጤ የምትባል የቤቶች ዋና እንትን አለች፣ አስተዳደር የነበረች አለች። በእውነት አሁንም ለቤተሰቦቿ ትልቅ ክብር ነው ያለኝ። እሷ ትልቅ ነገር ነው ያደረገችልኝ። ለምን ይሄን ሁሉ ዶክመንቶች ይዘ፣ ይሄን ሁሉ የሽልማት ነገር ይዘ እንዴት ነው ይሄ ልጅ የሚንከራተተው ምናምን ብላ በጣም እንትን ብላ ወዲያው ነው በአስቸኳይ ቤት ይሰጠው ብላ ቤት እሱን አግኝቻለሁ። ከመንግስት ማለት እሱን አግኝቻለሁ። ከግል ደግሞ አልፎ አልፎ አንዳንድ ልጆች አሉ። ለምሳሌ አንድ ጓደኛ አለኝ በጣም ማረሳው፣ አብዮት ይባላል። እሱም በየወሩ እንደዚሁ 3000 3000 3000 እንደዚህ እንደዚህ እያደረገ በፊት ያቀኝ ስለነበር አሁን እንደዚህ ሆኜ ያቀኝ ስለነበር እንደዚህ ሆኜ አዝኖ እንደዚህ እንደዚህ ያደረግልኝ ነበር። ያው አሁንም ያው እሱ ትንሽ አንዳንድ ነገሮች ስላልተስተካከሉ ለጊዜው እሱም ቆመዋል። በግል በመንግስት ነው የሚባለው አሁን ልማት ባንክ እግዚአብሔር ይስጣቸው። እኔ በህይወቴ ልማት ባንክ የሰጠኝን ገንዘብ በህይወቴ ብዙ እውቅናን አግኝቻለሁ፣ ብዙ ተሸልሜያለሁ ልበል። ልማት ባንክ የሰጠኝን ያህል ብር ማንም ሰው ያደረገልኝ ነገር የለም። በእውነት ነው ማለት እና በጣም ነው እንትን የምለው። እና ሁለተኛ ባህልና ቱሪዝም ውስጥም ማመስገን የምፈልጋቸው ሰዎች አሉ። ሰርጸ ፍሬ ስብሐትም አለ፣ ህይወት አራጌም አለች። አስተዋጽኦ አድርገውልኛል። እነሱም በቤት በማጣ በፊት ያውቃሉ የምሰራውን ስራ እና ከክፍለ ከተማው ጋር contact እየፈጠሩ በእንደዛ በዛ ትናንሽ ያው እነዚህ ድጋፎችን አግኝቻለሁ።
የደረሰብህ አደጋ ወደምትወደው የሰርከስ ሙያ ዳግም እንዳትመለስ የሚያደርግ ነው?
አዎ፣ እኔ ዳግም አልመለስም እመለሳለሁ የሚለውን ነገር የሚያውቀው ፈጣሪ ብቻ ነው። ግን እኔ አሁንም እንትኑ አለኝ፣ ሞራሉ አለኝ፣ ስሜቱ አለኝ፣ አቅሙ አለኝ። ቅድም ብያለሁ፣ ተወዳድሬ አሁን አሸንፌያለሁ። ብዙ ቦታ ወደ አራት ቦታ ላይ እንደዚህ ተወዳድሬ አሸንፌያለሁ። ስለዚህ አሁንም አቅሙ አለኝ ብዬ ነው የምገምተው። ለምን ትንሽ የሕክምና ትንሽ ችግር ስላለብኝ ነው። ያው እንደፈለኩ መታከም አልችልም። ገንዘቦች ያስፈልጉኛል። እግዚአብሔር ይስጣቸው። አሁንም በድጋሚ የማነሳው ልማት ባንክ ራሱ በሰጠኝ ገንዘብና ብር ሁለት ቦታ ነበር በሽታ አለ የተባልኩት። አንዱ የግራ እግሬን በጣም ያመኝ ነበር። እሱን ልማት ባንክ በሰጠኝ ብር ታክሜ ድኜበታለሁ። አሁን ደግሞ የጀርባ ህመም ነው፣ ጀርባዬ ላይ የሚያመኝ ነገር ነው በቃ እና እሱ ነው ትንሽ አሁን ለስፖርቱም ትንሽ ወደኋላ የሚያስቀረኝ እንጂ ሕክምናውን ባገኝ እኔ ከዛም በላይ እሰራለሁ ብዬ ነው የምገምተው። አሁን
ከሰርከስና ከማስ ስፖርት ውጪ የምታውቀው ገቢ ስታገኝ የነበረው የስራ መስክ ነበር እንዴ?
የለም።
የለም። ካለስ አሁን ወደዚህ ስራ የመሰማራት እቅድ አለ?
አዎ፣ ስራ ባገኝማ አልጠላም። አሁንም ያው ከስፖርቱ ጋር ያስታክኬ መስራት እፈልጋለሁ። ስፖርቱንም ባልቶ ስፖርቱን እንኳን እኔ ተዋለሁ ብዬ እኔ ዱላም ይዣለሁ፣ ግን እንደዚህም ሆኜ ግን እየተወዳደርኩ ራሱ እያሸነፍኩ ምን እያልኩ ነው። ግን ሌላም ስራም በአስተጓዳኝ ብሰራ ደስተኛ ነው የምሆነው።
ከአደጋው በፊት ሆነ በኋላ ባጋጠመ የህይወት ውጣ ውረድ ውስጥ ድጋፍ ያደረገልህ በግልም ሆነ በቤተሰብ ህይወት ውስጥ ልዩ ቦታ ያላቸው ግለሰብ፣ ተቋም የምታመሰግንበት እድል ሰጥተንሃል።
እሺ፣ በቤተሰብ ላይ በቤተሰብ እንኳን አለ ብዬ አልገምትም። ግን ቅድም እንዳልኩት በግል እንደዚሁ የረዱኝ ሰዎች፣ ቅድም እንዳልኩ ልማት ባንክ ትልቅ ነገር አድርጎልኛል። ያው ድጋሚ ባወራውም ልማት ባንክ ትልቅ ነገር ነው ያደረገልኝ። በህይወቴ ማንም ያላደረገልኝን ነገር ነው ያደረገልኝ። ሁለተኛ በግል ቅድም ያልኩት አብዮት፣ እንደዚህ አንዳንድ ልጆች እንደዚህ ብቻ እየመጡ የተለያየ ነገር ይሄን አመርቂም ባይሆንም የተወሰነ ድጋፎችን አግኝቻለሁ።
የወደፊት የአጭር የረዥም ጊዜ እቅድ እንዴት ትገልጸዋለህ?
እንግዲህ ወደፊት እቅዴ እኔ እግዚአብሔር ጤናዬን ይስጠኝ ነው። ጤናዬን ከሰጠኝ በኋላ ብዙ ነገር ነው እኔ የማስበው። ለምን ከዚህ በፊትም እንደዚህ ልጆች እንደዚህ የማሰልጠን እንትን ጀምሬ ነበር። ፌዴሬሽን ቦታ አመቻችቶልኝ ወደ ጃልሜዳ ውስጥ ልጆች አሰለጥን ነበር እና እኔም እየሰራው ቢሆንም አሁን ጤናዬን እንኳን ባገኝ የተወሰኑ ልጆች አሁን ራሱ ቤት ሁሉ እየመጡ የተለያየ ነገሮችን እንዳሳያቸው እንዳሰለጥናቸው ብዙ ልጆች የሚጠይቁኝ ነገር አለ። ትንሽ ጤናዬ ይስተካከልልኝ እያልኩ ነው መልሳቸው እንጂ በእንደዚህ አይነት ነገር ሆኜ መኖር ነው የምፈልገው እኔ።
እሺ፣ በመጨረሻም ለአድናቂዎች፣ ለመላው ህብረተሰብ የምታስተላልፈው መልእክት ካለ መድረኩን ሰጠነዋል።
አዎ፣ እንግዲህ እዚህ ላይ አድናቂዎቼ፣ ብዙ አድናቂ አለኝ፣ ብዙ ወዳጅ አለኝ። አይዞህ የሚሉኝ፣ አንድ ቀን ጥሩ ነገር ይወጣል፣ ቀን ይወጣል እያሉ ብዙ የሚያበረታቱኝ ነበሩ። ያው ሽልማቱ አመርቂ ቢሆንም፣ የሰራሁትን ያህል እንኳን ተጠቃሚ ባልሆንም ብዙ አድናቂ እንዳለኝ አውቃለሁ። እኔ ብዙ ሰርቻለሁ፣ ብዙ ለፍቻለሁ፣ ብዙ የምስክር ወረቀት አለኝ፣ ብዙ የተሸለምኩት ነገር አለ። ግን ያን ያህል እንደ እውቅናዬ አይደለም እየኖርኩ ያለሁት በቃ። እና ከዚህም የበለጠ ብዙ ነገር ነበር ማግኘት የነበረብኝ እንግዲህ።
እሺ፣ በኳስ ማንጠባጠብ ስንት ደቂቃ ቆይተህ ምናምን ታውቃለህ?
ኳስ ያው ከልጅነቴ ጀምሮ ነው የኳስ ማንጠባጠብ። ለብዙ ሰዓት ለ30 ደቂቃ ያህል ኳስ ሳልጥል እንደፈለግኩ አድርጌ በአካላቴ፣ ያው አሁን ትንሽ ጉዳት ስለደረሰብኝ ነው ትንሽ እንትን የማልለው እንጂ በፊት ለብዙ ደቂቃ ለ30 ደቂቃ ያህል ኳስን አንጠባጥባለሁ በምን አካላቴ፣ በጉልበቴም በቴስታም በምንም። ግን ቴስታ ብቻ አሁን ምታ ብትለኝ እስከ 3500 4000 ድረስ ቴስታ ብቻ እመታለሁ።
እኔ ድሮ አባት እንትን ይለኝ ነበር፣ ስላንተ ይነግረኝ ነበር፣ ብዙም ባላቅም ይነግረኝ ነበር። እኔ በጣም ኳስ ስለምወድ በቃ ያንተን ቪዲዮ እያየሁ ምናምን እንደሱ ብሆን ምናምን ብዬ እመኝ ነበር። እና እንዴት ነው ማንጠባጠብ ምናምን የቻልከው?
አዎ፣ ማንጠባጠብ እንግዲህ አንደኛ ፍላጎት፣ ከውስጥ ያለው ፍላጎት ምናምን ነገር ያስፈልጋል። ሁለተኛ ትዕግስትም ይፈልጋል። ያው ቶሎ የማንጠባጠብ እንትኑ እስከሚገባ ድረስ ትንሽ እየወደቀች ምን እያለች ስለምታስቸግር እንጂ ከእግር ነው የሚጀመረው። ሲጀመር ደግሞ አሁን ብዙ ሰው ከቴስታ ይጀምራል፣ ከላይ ይጀምራል። ከላይ አይደለም የሚጀምረው። በፊት የእግር ማንጠባጠብ በጉልበቱንም ትተህ ራሱ በእግር በጣም ብዙ ሰዓት ለመምታት መሄድ፣ ከዛ ወደ ጉልበት፣ ከዛ ደግሞ ወደ ቴስታ እየተባለ፣ ከዛ ደግሞ የተለያየ ቄንጦችን ከፈለክ ማስቀመጥ ጀርባ ላይ ምናምን በትከሻም እና በዚህ በዚህ መልመድ ይቻላል።
እሺ፣ የእግር ኳስ በእግር የምትጫወተውና ማንጠባጠብ ልዩነት አለው?
እንግዲህ በጣም ልዩነት አለው። ማንጠባጠብ ሌላ ነው፣ ኳስ ሌላ ነው። አሁን በውጭ ሀገር የምናያቸው የተለያየ ኳስ art የሚሰሩ አሉ። ኳስን ተጫወቱ ቢባሉ እንደዛ አይጫወቱም፣ እንደሚሰሯት አይጫወቱም። አሁን ብዙ ሰው የተለያየ መንገድ ላይ ሲያይ ምነው ይሄ ልጅ ብሔራዊ ቡድን አይጫወትም እያለ ይጠይቀኛል። በጣም ይቆጫል። ምን አለበት ለሀገራችን እንደዚህ እንደዚህ። ግን ኳስ ማንጠባጠብና መጫወት በጣም ነው የሚለያየው። የኳስ art ሌላ ነው፣ መጫወት ሌላ ነው። ኳስ የሚጫወቱት ሰዎች አሁን እንደኔ ላርጋት ቢሉ ራሱ የሚያደርጉ አልፎ አልፎ አሉ። ግን አብዛኛውን ግን ያ ተሰጥኦም ስላልሆነ በኳስ ብቻ ነው እነሱ የሚታወቁት።
እሺ፣ ኳሱ ላይ እንዴት ነህ አንተ መጫወቱ ላይ፣ ጨዋታው ላይ?
እኔ ኳስ እሞክራለሁ። ለሰፈር እጫወታለሁ፣ ለቀበሌ እጫወታለሁ። እንዲያውም በዚህ አጋጣሚ አሁን ድሮ የሚያውቁኝ ሰዎች ሊኖሩ ይችላሉ። ኤልፓ አንድ አመት ተጫውቻለሁ። መብራት ኃይል ተጫውቻለሁ። ድሮ ቢረጋ የሚባል አሰልጣኝ አለ። እንግዲህ ኤልፓ ሰዎች ያውቁት ይሆናል። በህይወት የለም። በጣም የታወቀ የድሮ የኤልፓ ተጫዋች ነበር ቢረጋ የሚባል፣ 11 ቦታ ነው የሚጫወተው፣ ጎበዝ ነው። እና ውድድር እንደዚህ ማስታወቂያ ወጣ፣ ሄጄ ተወዳደርኩ። ከ880 ሰው ሁለተኛ ሆኜ ነው ተመርጬ አመት ተጫወትኩኝ። ከአመት በኋላ ነው አልተመቻቸልኝም እኔም ያው እና እንደዚሁ አቆምኩት።
እሺ፣ የውጭ ኳስ ታይ ነበር? ያው የኢትዮጵያ ምናምን?
አዎ አያለሁ።
የማን ደጋፊ ነው?
እንግዲህ እኔ እዚህ ላይ አሁን እንደዚህ አይነት ነገር አሁን እኔ የደረሰብኝ አንድ ነገር አለ። የተለያየ ትርኢቶችን ሳሳይ ስቴዲዮን ተጋበዝኩና እኔ የቢራን ማሊያዎችን አድርጌ የተለያየ ትርኢት አሳየው። በጣም በእውነት ሰው ትርኢቱን ነው ማየት ያለበት። ይሄ የቢራ ቀንደኛ ደጋፊ ነው ተብዬ ራሱ አንዳንድ ነገሮች የደረሰብኝ ነገር አለ። በእውነት ነው። ስለዚህ አሁንም የእንትና ደጋፊ ነኝ፣ የእንትና ደጋፊ ነኝ ሲባል ሰው ትንሽ አመለካከቱ ጥሩ ላይሆን ይችላል እንጂ እኔ ጥሩ ለተጫወተ ደግፋለሁ።
እሺ፣ እኔም እንደዛ ነው።
እሺ፣ አንተ ምንድን ነው አሁን ኳስ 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 ካለ ኳስ ትወዳለህ እንዴ?
በጣም ነው ኳስ የምወደው።
እ?
አዎ።
እውነት ኳስ ትወዳለህ?
አዎ።
እኔ አዲስ ኳስ አለኝ፣ ለማንም አልሰጥም ያልኩት ኳስ ለአንተ እሰጥሃለሁ።
አመሰግናለሁ በጣም።
ግን ጎበዝ መሆን አለብህ። ዝም ብሎ አይደለም ኳሴን ወስደህ ብቻ ዝም ብሎ ቤት ማስቀመጥ አይደለም።
አይ፣ እኔ ሰፈር ውስጥም ብዙ ሰው ነው የሚያውቀኝ። በጣም ነው የምጫወተው።
የማን አድናቂ ነህ ከሀገር ውስጥ እስኪ ንገረኝ እስኪ።
ከሀገር ውስጥ የጊዮርጊስ።
የጊዮርጊስ።
አዎ።
እሺ፣ ከውጭስ?
ከውጭ ላሊጋ እና ፕሪሚየር ሊግ የማንቸስተር ዩናይትድ እና እንትን ባርሴሎና።
በጣም ጥሩ ነው። ከሀገር ውስጥ ማን ነው? እሺ፣ አሁን መቼስ የማን ነኝ አልክ? የጊዮርጊስ። የጊዮርጊስ ማንን ነው በተለየ ነገር የምትወደው ተጫዋች ማንን ነው?
አይ፣ የጊዮርጊስ ተጫዋቾቹ አውቃቸዋለሁ፣ ግን ይህን ያህል በጣም የምወደው ተጫዋች አቡበከር ናስር።
አቡበከር ናስር።
አዎ።
ከውጭስ?
ከውጪ ላሚን ያማል እና ሜሲ።
በጣም ደስ ይላል። አይ ጥሩ ነው ሀሳብ ድጋፍ ጥሩ ነው እኮ እንደዚህ የምትወደው ተጫዋች ሲኖር ደግሞ አንተም ደግሞ የኳስ የመጫወት ፍላጎት ደግሞ እየጨመረ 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 ይመጣል። ስለዚህ አይዞህ ፈጣሪ ይርዳህ ነው የምልህ። እኔ አሁን የተለያየ ነገር እንዳላሳያችሁ ትንሽ የወገቤን ኃይልና እግሬ ላይ የተለያየ ጉዳቶች ስለደረሰብኝ ነው እንትንን ማለት ነው እንጂ ያው ብዙ ሰው የጎዳና ትርኢት ላይ አይታችሁኛል። ኳስ ይቀይር እየተባልኩ ኳስ እየቀየርኩ ምን እያልኩ ለብዙ ሰዓት ሳልጥል የጎዳና ትርኢት ቅድም እንዳልኳቸው ለ12 ዓመት ብዙ ለፍቻለሁ፣ ደክሜያለሁ። የደከምኩበትን የለፋሁበትን ግን ያው ብዙ ተጠቃሚ አልሆንኩም። እንግዲህ የኢትዮጵያ ሕዝብ አሁንም በፈጣሪ ስም ነው የምለው መቼስ ቢረዳኝ ወደ ሕክምናው ትንሽ እንኳን ሕክምናዬን እንኳን አግኝቼ እንኳን ትንሽ እንኳን ቀና ብል ደግሞ የተለያየ ነገር ልጆችን የማሰልጠን እኔም ደግሞ በደንብ እስከሚያቀተኝ ድረስ ራሱ አሁንም ታምሜ እየተወዳደረ እያሸነፍኩ ነው። ከዚህም የበለጠ እሰራለሁ ብዬ ገምታለሁ። ስለዚህ በጣም ነው የማመሰግነው ስለነበረው ሰዓት ሁላችሁንም አመሰግናለሁ። የኢትዮጵያ ሕዝብ እግዚአብሔር ይባርከው።
አሜን። እሺ፣ በመጨረሻ ማለት የምፈልገው ነገር ካለ መድረኩን ትተንልህ።
በመጨረሻ እንግዲህ አሁንም የምለው ነገር ህዝቡ ይርዳኝ ነው የምለው። በነፃ ብዙ አመት አገልግያለሁ። በየኤግዚቢሽኑ፣ በየሚሊኒየም አዳራሹ፣ በየትምህርት ቤቶች ብዙ ትምህርት ቤቶች አሳይቻለሁ። የምታውቁኝ ትኖራላችሁ። ብዙዎቹ የትምህርት ቤት ኃላፊዎችም ታውቃላችሁ። ያው እንደታመምኩ አታውቁም፣ ግን እየመጣው እባክህን በትንሽዬ ሳንቲም በትንሽዬ ብር በነፃ ማገልገል እያላችሁ በነፃም ሁሉ አገልግያለሁ። በጣም ብዙ አለ። ስለዚህ የኢትዮጵያ ሕዝብ አሁንም ይርዳኝ ነው፣ እንዲረዳኝ ነው የምፈልገው። የኢትዮጵያ ሕዝብ አሁንም እንዲረዳኝ ነው የምፈልገው። ሕክምናዬ በተለይ ሕክምናዬ በቃ መታከም እፈልጋለሁ። ልጆች ማሰልጠን እፈልጋለሁ። እንደገና ደግሞ ጤናዬን አግኝቼ ደግሞ እኔም እስከዛው ድረስ ራሱ እንደዚህ ሆኖ እጅ አልሰጠም ወይ እየተባልኩም ስለሆነ ሳምንት ሳምንት ይሆነዋል። አንደኛ ወጥቼ ከ11ዱም ክፍለ ከተማ በልዩ ተሰጥኦ አንደኛ ወጥቼ ያው ተሸላሚ ሆኛለሁ። ሰርተፊኬቶች ማሳየት እችላለሁ። አሳይ ካላችሁን ላሳይ ሰርተፊኬቶችን።
እሺ። እንደተባለውም ሰርተፍኬቱን ይዞ መጥቷል። እስቲ እናያለን።
አዎ እንግዲህ የየአመቱ ነው። በየአመቱ ላይ ባህልና ቱሪዝም የሸለመኝ ክፍለ ከተማ ጉለሌ ክፍለ ከተማን ወክዬ ነው እና በየአመቱ አንደኛ፣ ሁለተኛ፣ አንደኛ፣ ሁለተኛ ለ9 አመት ነው። ለ9 አመት እነዚህ ናቸው። እንግዲህ ያው ብዙ ነው። ያው እያንዳንዱን ዘርዝሮ ለመጨረስ ራሱ ብዙ ነው። ይሄ ሁሉ ሰርተፊኬት እንግዲህ ባላ ቱሪዝም የሸለመኝ ነው። የየአመቱ ነው፣ የየአመቱ ነው የተሸለምኩት። ወደ ተለያየ ቦታም ክፍለ ሀገሮች ሄጃለሁ። የቴኳንዶ ምርቃት አሁን ለምሳሌ ይሄ ሀረር ውስጥ እዛ ሄጄ ራሱ የተሸለምኩት ነው። የምስክር ወረቀት የተለያየ ፕሮግራሞች ላይ ጋብዘውኝ እዛ የተሸለምኩት ነው እና ብዙ ነው። ብዙ መዳሊያዎች፣ ብዙ ሰርቲፊኬት ነበር። ያው ቤት ስቀያየር ቤት የለኝም ነበር። እግዚአብሔር ይመስገን አሁን ትንሽ እንኳን የቀበሌ ቤትም ቢሆን ትንሽ አግኝቼ እቃዎቼን አስተካክዬ ማስቀመጥ እንትን አለ። በፊት ግን ቤት ስቀያየር ብዙ ነገሮችን ጥያለሁ እና እነዚህ ደግሞ ያው ሳሳያቸው የነበሩት እንግዲህ ብዙዎቻችሁ ታውቁታላችሁ። በደንብም ለማወቅ ማን ነው የሚለውን የጎዳና ትርኢት በማሳይበት ሰዓት የተለያየ ጎዳና ስቴዲዮን ምናምን ሳሳይ የነበሩት ፎቶዎች ናቸው። እነዚህ እንዲያውም ትንሽ ናቸው። ከዚህ የበለጠ መዓት ፎቶ እንደዚሁ ተበታትኖብኛል፣ ጠፍቶብኛል። ስለዚህ በትንሹ በጥቂቱ ላሳይ ብዬ ነው ያው።
ፎቶዎቹ ድሮ ትርኢት ስታሳይበት በነበረበት ሰዓት ነው። ኮፍያ።
የጎዳና ትርኢት በማሳይበት ሰዓት የተለያየ ቦታ ላይ እየዞርኩኝ በአዲስ አበባ ላይ ሰው ያው ተመልካቹን ያው እያዝናናው ነው።
ኮፍያ ምናምን፣ ኳስ፣ መሰላል፣ ሁሉም።
የ balance ነገሮች እዚህ ላይ አሉ። አሁን ቅድም ትንሽ ያሳየኋችሁ አሉ። ከነዛ ውጭ ደግሞ እነዚህን በዋነኛ ደግሞ እነዚህን ነው ሳሳይ የነበረው። አዎ፣ እንግዲህ እዚህ ጋር ወደ ፒያሳ አካባቢ ላይ ነው። እዚህ ጋር ወደ ፒያሳ ላይ ነው እያሳየው ያለሁት። ሰው public እየጠበቀ፣ መኪና እየጠበቀ እስከዛ እስከሚመጣ ያው በእኔ እየተዝናና ነው ያለው። ይሄ ደግሞ ጃልሜዳ ውስጥ ነው። ጃልሜዳ ውስጥ የጎዳና ልጆች በፈረንጆች እጅ ነው ያሉት እና በሳምንት ሁለቴ እየሄድኩ እነሱን አሰለጥናቸው ነበር። የኳስ ትርኢት ምናምን ነገር የተለያየ ነገሮች አሰለጥናቸው ነበር። ይሄ ደግሞ የኢትዮጲስ ሳይሆን የሆነ የትምህርት ቤት ውስጥ ነው ተዘጋጅቶ እዛ ጋብዞኝ የመነጽር ናት እቺ፣ በጣም ከባድ ናት። የ balance ስራ እሷን አንዷ መነጽር እዚህ ጋር ቁሜ ነው እያሳየው ያለሁት እና እንዲያውም ከእንትን የተቀበልኩት ከራሱ ከተመልካቹ ነው ተቀብዬ ያቆምኳት። ይሄም ያው እዛው ነው፣ እዛው ትምህርት ቤት ውስጥ ነው። ይሄ መሰላል balance ነው። Balance ትልቅ መሰላል ነው። ለሁለት የመጣ መሰላል ነው። እኔ አፍንጫ ላይ ቆሞ ሁለት ሰው ይዞት የመጣው መሰላል ነው። ይሄ ደግሞ ኢትዮጲስ ፕሮግራም ጋብዘውኝ ህፃን ልጆችን እያዝናናው ኳሷን የተለያየ ነገር ለ30 ደቂቃ አንጠባጥቤ መጨረሻ ትከሻዬ ላይ አስቀምጫት ተገለበጥኩ። ትከሻዬ ላይ አስቀምጫት ተገልብጬ በእጅ መሄድ እየሄድኩኝ ነው። እንትኑን እየዞርኩ ነው እያለሁ ፎቶ ስለሆነ ነው አሁን እንቅስቃሴ የማይታየው። ስለዚህ ይሄ ደግሞ አዲስ አበባ ስቴዲየም ውስጥ ቡናና ቢራ እየተጫወቱ፣ አዲስ አበባ ስቴዲየም ውስጥ ቡናና ቢራ እየተጫወቱ የዋንጫ ነው። የዋንጫ ላይም እንደ መዝጊያ ላይ ነው። ኦርኬስትራም አለ። እኔም ተጋብዤ ለህዝብ እያሳየሁ ነው ያለሁት። ይሄኛው ቅድም እንዳልኳችሁ ማብራት ኃይል እጫወት ነበር ያልኳችሁ ጎፋ ሜዳ ማለት ይሄ ነው። እንግዲህ ጎፋ ነበር ማብራት ኃይል ሜዳችን የነበረው። ቢረጋ ማለት ብዙዎቻችሁ ታውቁታላችሁ። እንግዲህ በቃሌ ቅድም ቢረጋ ስናገር ቢረጋ ስል ሰው ያው ስሙን ብቻ ሊያውቅ ይችላል ብሎ ነው። ልብ ብላችሁ መልኩን ማየት ትችላላችሁ። የታወቀ የኤልፓ ቀንደኛ ተጫዋች ነበር። ከዛ አሰልጣኝ ሆነ። ከዛ እንግዲህ እግዚአብሔር ጠርቶት ያው ወደ እንትን ያው ህይወቱ እንግዲህ አልፏል እና እዛ ሜዳ ውስጥ ነበር። እኔ ይኸውና እኔ እዚህ ጋር ነኝ፣ እዚህ ጋር ነኝ። ይሄ ደግሞ የዛው ፒያሳ ላይ ነው፣ ጊዮርጊስ ነው። ህዝቡን እያዝናናው ነው ያለሁት። የ balance ትርኢት እያሳየው ነው። ጠርሙሶች ናቸው። አራት ጠርሙስ ነው። ሰው ሁሉ እኔን ነው የሚያየው። ያጨበጭባል፣ ይቀርጻል፣ ምን ይላል። ይሄም የሆነ ትምህርት ቤት ውስጥ ነው። እንደዚህ የ balance ሳይክል ነው። ሳይክል አፍንጫ ላይ ቆሞ ነው። ይሄኛውም ጠርሙስ ነው። አራት ጠርሙሶች ናቸው። የሆነ መናፈሻ ነው። ሰዎች የሆነ ፕሮግራም አዘጋጅተው እዛ ጋብዘው ብዙ ህዝብ አለ። እዚህ እየጮኸ ነው። እኔ እሱን ይዤ እየደነስኩ እየተሽከረከርኩ ነው። እና ከዚህም የበለጡ ነገሮች መዓት ነገሮች እየሰራው እያሳየ ነበር። እንግዲህ አጋጣሚ ያው ጉዳቶች መጡ። የመጣውን በጸጋ መቀበል እግዚአብሔር ይማርህ በሉኝ። በዛ ላይ ደግሞ የምትችሉትን ያቅማችሁን ያህል እንግዲህ ብዙ ለፍቻለሁ፣ በእውነት ለፍቻለሁ፣ በጣም ደክሜያለሁ። ያው እኔ ስላወራው ሳይሆን ብዙዎቻችሁ ታውቁኛላችሁ። ይሄ ልጅ አንድ ቀን ሰው ይሆናል እያላችሁ ብዙ ነገር እንትን ስትሉ ሁሉ ብዙ ሰው እሰማለሁ። እየሰራው ራሱ የምትሉትን ሁሉ እሰማለሁ። ግን እግዚአብሔር የፈቀደው ነው የሚሆነውና ጉዳት ላይ ነኝና እግዚአብሔር ያው ይርዳህም በሉኝ ይማርህም በሉኝ። እናንተም እንግዲህ አትለዩኝ። አመሰግናለሁ። እንግዲህ
እዚህ ጋር እንትን ይሄኛው ሳይክሉ ምናምን በአፍንጫ ስታቆመው መንፈስ ነው ምናምን ሰው አላለም?
አዎ፣ ሳይክል እንግዲህ ያው የ balance ነገሮች ብዙ ያልተለመዱ እንደዚህ አይነት እኛ ሀገር ላይ መገለባበጥ የሰርከስ ትርኢት አሁን የመገለባበጥ የተለያየ ነገር የተለመዱ ነገሮች አሉ፣ የመተጣጠፍ ምናምን። እና የእኔ ትንሽ እንደዚህ አይነት ለምሳሌ እስክሪብቶ የምታክል ነገር እዚህ ላይ አስቀምጬ ስሮጥ ስተኛ ምን ስል እንዴት እስክሪብቶ እዚህ ላይ ትቆማለች? ይሄማ የሆነ ነገር አለው። እስክሪብቶ የማይቀይር ሰው የለም። መዓት እስክሪብቶ አለ። ሰው ጥሎት ሄደው በቃ በሌላ እስክሪብቶ ከሰራ እኛ እንሸልመዋለን እየተባለ እንደገና ከሰራውበት እንካስበው ራሱ ብዙ ሰው አይቀበለኝም። እቃዬን ያስቀይራል። ጠርሙሶች አሁን እንደዚህ አምስት ስድስት ጠርሙሶች ይቆማሉ። እነዚህን ጠርሙሶች አሁን ሌላ ጠርሙስ ቢመጣ አይችልም እየተባልኩ እነሱም ጠርሙሶች ይቀየራሉ። ከዛ በኋላ ነው የሚያጨበጭበው። እቃዬ ሲቀየር ሰው በጣም ያጨበጭባል፣ ይሸልመኛል፣ ደስ ይላል። በእኔ እቃ ስሰራ ግን ትንሽ ስለዚህ እንደዚህ ወጣ ያለው ነገሮች ለማየት እኛ ሀገር ላይ ትንሽ ከበድ ይላል። በውጭ ሀገር ግን የተለመደ ነው። ከዚህ የሚበልጥ ስንት ታሪክ ይሰራል። ኢትዮጵያ ላይ ትንሽ እንደዚህ በለጭ ስትል ምንድን ነው? እንዴት መሰላል እዚህ ላይ ይቆማል? የሆነ ነገር አለ። መሰላሉ የማን ነው? ሳይክሉ የማን ነው? ጠርሙሶቹ የማን ናቸው? እየተባለ ያው እቃዬን ፈቃደኛ ነኝ እኔ ነው። ስቴዲየም ውስጥ ቡናና ቢራ እየተጫወቱ ኳስ ይቀየር እየተባለ ራሱ ጮሆ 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 ሰው ኳስን አስቀይሮኛል። አንድ ቀይ ኳስ ነበረች ሁሌ ይዣት የምዞረው በጎዳና ላይ የምሰራባት እና ካለዚህ ቀይ ኳስ አይችልም ሁሉ ባል ነበር። ፌዴሬሽኑ ቀየረ። ከዛ በኋላ ነው ሰው አጨብጭቦ አምነናል እያለ ያጨበጨበው። እና እኔም አልቀይርም አይደለም። የፈለጉትን ነገር ቢቀያየሩ ጠማማ ነገር ቢመጣ እንደ ጠማማነቱ balance አድርጌ ያቆመዋል። የ balance ነገሮች በጣም ውስጤ ተዋህዶታል። ስለዚህ ያው ብዙ ፈተናዎች ይመጣ አድናቂ እንዳለ በሌላ ነገር ነው የሚሰራው ይሉኛል። ቅድም ለጠየከኝ ጥያቄ ማለት ነው።
እሺ፣ ሰርተፍኬቶችህን ያ ሁላ አየር ማለት በቃ አደርም ማለት ነው እና ልናድር እንችላለን የሁላ እንትን ካየን እና የሁላ ሁሉንም ማየት ስለማንችል አንድ ሶስት አሪፍ የምትላቸውን
እንግዲህ አሁን ታምሜ ኢትዮጵያን ሰርከስ ታምሜ የተወሰነ ብር ተሸልሜያለሁ። የ25 ብር ሰበር ተወዳዳሪ ተብዬ ተሸልሜያለሁ። አሁን ታምሜ በጣም ታምሜ ራሱ ካልጋዬ ላይ ተነስቼ ነው። እንዲያውም ያው ዩቲዩብ ላይ ገብተው ሰበር ተወዳዳሪ ሳይክል ባፉ የሚይዝ ምናምን ብለው ዩቲዩብ ላይ search ቢያደርጉ ያገኙኛል የዛን ጊዜ። ስለዚህ ቃለ መጠየቅ እዛ ከመቅረቤ በፊት የጠየቁኝ ጥያቄ ነበር እና ታምሜ ነው ድንገት ነው የፕሮግራም አለ ሲባል መጥቼ ነው ያሳየሁት ያልኩት ነገር እዛ ማዳመጥ ትችላላችሁ። እና እሱ ላይ አሸንፍ ያለው አሁን ደግሞ ሳምንት ባልሆነው አሁን 2017 በ9 ከ7 እስከ 9 ባለው ሰዓት ውስጥ ደግሞ ባህልና ቱሪዝም ውስጥ ከ11ዱም ክፍለ ከተማ ተወዳድሬ ይሄኛው በክፍለ ከተማ ተወዳድሬ ያሸነፍኩት፣ ይሄ ደግሞ በከተማ 11ዱም ክፍለ ከተማ ላፍቶ፣ አቃቂ፣ ምን ይሄ ቂርቆስ ምናምን ከሁሉም አንደኛ ወጥቼ ይኸው ማየት ይቻላል። እንደዚህ ታምሜ ማለት ነው። ይሄ ሰውዬ እጅ አልሰጠም ምናምን ነገር እየተባልኩ ራሱ ብዙ ሰው እንደዚህ አድንቆኛል። የተለያየ ደግሞ ትንሽ ትንሽም ብትሆን ሽልማት ሰው ትንሽ ትንሽ በግልም ትንሽ ትንሽ ነገር አድርጎልኛል እና የሚያበረታታኝ ነገር ነው። አሁንም እንድቀጥልበት ነው የሚያደርገው። ስለዚህ እቺ የጤና ጉዳይ ናት ትንሽ የያዘችኝ እንጂ ከዚህ የበለጠ መስራት እችላለሁ ብዬ ገምታለሁ እኔ።
እሺ፣ እናመሰግናለን። ይሄን ያህል ገለጻ ካረክልን እናመሰግናለን። አዲስ አይን ዩቲዩብ channel ን subscribe አድርጉ እና አመሰግናለሁ።
እሺ፣ እኔም በጣም ነው የማመሰግነው በእውነት። ይሄ ልጅ የት ገባ የት ወጣ ብላችሁ መቼስ ብዙ ታዋቂ ነኝ። ያው ብዙ ሰው እንደዚህ ቤቴ መጥቶ የጠየቁኝም አሉ የተለያየ፣ ግን እናንተም ደግሞ መታችሁ እንዴት ነው ይሄ ልጅ እየሰራ ነው ወይ እንዴት ነው ወይስ በቃ ህመሜንም ሁሉ ነገሬንም ተረድታችሁ መጥታችሁ interview ስላደረጋችሁ በእግዚአብሔር ስም አመሰግናለሁ። አዎ እንግዲህ ከበፊት ጀምሮ ቤት እንዳገኝ በፊት የመጀመሪያው ጠንሳሿ ሰናይ ዳምጤ ቅድም እንዳልኳችሁ እስከ እሷ ነው ተነስቼ ባህልና ቱሪዝም ሁሉም ያሉ ስም ሰዎች ያግዘውኛል። ክፍለ ከተማ ራሱ መጥቼ ማለት አዲሱ ገበያ ቤት ተሰጠኝ። ከተሰጠኝ በኋላ በልማት ፈረሰ ቤቱ። በልማት ፈርሶ ጨንቆኝ በቃ ቤት የለም የቀበሌ ቤት ከእንግዲህ እንዳትጠይቁ ምንም ነገር የለም ተብሎ ጨንቆኝ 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 እንዴት ነው ማድረገው ምናምን ብዬ የጉለሌ ክፍለ ከተማ ምክትል ስራ አስፈጻሚ ሰለሞን ታደሰ ይባላል። በእውነት እግዚአብሔር መቼስ ልጆቹን ሁሉ ይባርክለት። በጣም ትልቅ ነገር ነው ያደረገልኝ እሱ ራሱ በጣም በቃ ለምን ከልጅነት ጀምሮ ጤነኛም እያለሁ ያቀኛል ስሰራ እና በጣም አዝኖ በቃ ይሄ ልጅ እኮ ጥሩ ቤት ማግኘት አለበት። ስለዚህ ቀጨኔ ውስጥ የሆነ ቤት አለ፣ ለእግሩም ለመንገድም ለምንም የማያስቸግር ቤት አለ፣ ጥሩ ቤት ይሰጠው ተብሎ ጥሩ ቤት እንዲሰጠኝ ወስኖልኛል። ሰለሞን ታደሰ የክፍለ ከተማው የጉለሌ ምክትል ኃላፊ ነው እና ሰለሞንም በዚህ አጋጣሚ በጣም ነው የማመሰግነው። ጥሩ ሰው ነው፣ እውነቴን ነው፣ ደግ ሰው ነው። እኔ ብዙ ነገር ራሱ ይረዳኛል፣ ብዙ ሀሳቦች ሁሉ ይሰጠኛል፣ ያበረታታኛል። ስለዚህ እሱንም በጣም ማመስገን እፈልጋለሁ። በተረፈ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ በብዙ ሰዎች የማይሞከር ግን አረጋ ብቻ የሚችለውን trick ኦች ያሳየናል እና ይህንን trick መሰልጠን የሚፈልጉ አረጋ ጋር መምጣችሁ መሰልጠን ትችላላችሁ። ግን እቤታችሁ ሆናችሁ ይህንን ስራ ሞክራለሁ ካላችሁ መጥፎ ጉዳት ነው ሊደርስባችሁ የሚችለው። በተለይ ዮናስ ወንድማገኝ፣ ሳሚም ከሞከርከው ያው ቤት ልትቆጣ ትችላለህ። ተሰብሮብህ ጀበናው እና trick ኡን እንየው እስቲ። ናርዶስም ተይ ስነ ስርዓት ከሞከርሽው ያው የእናትሽን ጀበና ሰብረሽ ጀመር። እቤት ውስጥ የማይሞከር trick ነው። ይህን trick እቤት ውስጥ ለመሞከር ካሰባችሁ risk ኡ በጣም ከባድ ነው። Wow፣ በጣም አስገራሚ trick ነው። ቢላው ለምንድን ነው? በስመ አብ ሱፐርማን። ሱፐርማን በሉት። አረጋ ሱፐርማን። በኢየሱስ በጭራሽ እንዳሞክሩት። ስማ፣ እስክሪፕቶን መሞከር ትችላላችሁ፣ ግን የቢላውንና የጀበናውን ከሞከራችሁት ያው የሚደርስባችሁን risk ራሳችሁን ትበሉት። የእስክሪፕቶን መሞከር ትችላላችሁ፣ ግን የቢላውንና የጀበናውን ሞከራችሁት ማለት risk ኡ ከባድ ነው። ወደ trick ኡ። እኔም ግን እሞክረዋለሁ፣ የእስክሪፕቶውን እሞክረዋለሁ። ከዛ እስቲ መጨረሻ አየዋለሁ።
ይኸው ይቻላል። ሞክረው።
ለእኔ ቀላል ነው።
አዎ፣ exercise ይፈልጋል። ትንሽ ተስጦና ትንሽ ደግሞ exercise በደንብ ደግሞ ትዕግስት ይፈልጋል። በአንዴ አንዳንድ ነገሮችን ቶሎ ለመልመድ በጣም ከባድ ነው። በጣም ትዕግስት ይፈልጋል እና
በስንት ቀን ነው የቻልከው?
እኔ ይሄንን እንግዲህ ያችን እስክሪብቶ ለማቆም ራሱ አንድ 6 ወር ፈጅቶብኛል። በጣም ከባድ ናት። Balance ትንሽዬ ነገር ስለሆነች እሷን ለማቆም ራሱ በጣም ከባድ ነው። የሳይክሎች እንኳን ሳይክል ትላልቅ ሳይክሎችን ምናምን ጠርሙሶች እንኳን ሳቆም ይሄን ያህል ብዙ ጊዜ ራሱ አልፈጀብኝም። ያው ተሰጥኦም ስለነበር በዛው ላይ ነው አዳብሬ አዳብሬ እንትን ያልኩት እንጂ እስክሪብቶ ያው ሰው ስሟ ነው የሚያንሰው። እስክሪብቶ የሚለው ነገር ስሟ ያንሳል እንጂ ለ balance በጣም ከባድ ናት። ሹል ናት፣ ትንሽዬ ናት። ስለዚህ ትንሽ አስቸጋሪ ናት እስክሪብቶ ማለት ነው።
እና ከእስክሪብቶ ሳይክሉ ይቀላል?
እኔ ሳይክሉ ይቀሎኛል። ያ ክብደት ስላለው አሁን ሰው ሳይክሉን ከሰራው በኋላ እችንም አይጫወትባታል ይላል ሰው። አይ በጣም የእስክሪብቶ balance እና ትናንሾች balance ከባድ ነው። አይነ ስር ናቸው። እነሱን ተከትሎ ወደዚህ እንትን ለማለት በጣም ከባድ ነው። በጣም ብዙ እንትን ያስፈልጋል፣ exercise ያስፈልጋል።
ቅድም ይሄ እንትኑ ላይ ሻይ አድርገህ የሰራውን ቪዲዮ ነው።
ሰናይ አላይም ብሎ ነው። ትኩስ ሻይ ነው፣ ትኩስ ሻይ።
እያየነው ነበር ቪዲዮ እና ሰው ሁሉ ፈጦ ምናምን እያየ ነበር። ያስደነግጣል። እኔ ሁላ ደንግጬ ነበር።
አዎ እሱ ብዙ ሰው ነው። አንደኛ risk ነው፣ ሻይ ነው። ብርጭቆ ላይ ትኩስ ሻይ አለ፣ ቢወድቅ አንደኛ ምኑ ነው የሚያዘው እያለ ነው የሚያስበው ሰው። ከወደቀ እሱንም ያቃጥለዋል ምና እየተሳቀቀ ነው ሰው የሚያየው እና ከባድ ነው። እኔ ግን ያ ብዙ ጊዜ training ኦች ልምምዶች ስላሉ እንደ ቀልድ አድርጌ ነው ይሄን ነገር ማቆመው እና ለእኔ ቀሎኛል።
በሻይ ሞክሬ አላውቅም ብለኝ ነበር። እንዴት ሳትለማመድ?
ያው የ balance ነገሮችን ስለምችለው ለምሳሌ ቅድም ያሳየኋችሁ ነገር አለ። የጀበና እንደዚህ እቃዎች እያስቀመጡ በቃ ስለምሰራ ሻይስ ምንድን ነው ችግሩ ላይ ቢቀመጥ ምንድን ነው ችግሩ ብዬ እንደ ቀልድ ነው አሳይቼ አላውቅም። እኔ አሁን በሻይ ሰርቼም የሻይ ብርጭቆ ላይ አድርጌ ትኩሱን እንደዛ አድርጌ ሰርቼ አላውቅም። ግን ያው ልምድ ነገር ስላለ ነው እንደዛ የሞከርኩት።
አሁን ተመልካቾቻችን ቤታቸው ሆነው ቢሞክሩት risk አለው? ጀበና?
አዎ ይሄ ጀበናው ትንሽ ያስቸግራል። የመንሸራተት ነገር አለ። ሁለተኛ balance በፊት በዱላ ነው መልመድ ያለባቸው። ቀለል ባሉ ዱላዎች ቀስ እያሉ መለማመድ ነው። ከዛ በኋላ ነው ደግሞ ሌላ ሌላ ነገር መጨመር ያለባቸው። በጠርሙሶች አራት አምስት ጠርሙስ እያደረኩ አቆማለሁ። እሱም በአንዴ ጠርሙስ ይከብዳል። በሃይላንድ ቢለማመዱ ጥሩ ነው። ባዶ ሃይላንድ ከዛ ደግሞ እያሉ እያሉ ቢወድቅ እንኳን ሃይላንዱ ጉዳት አያደርስባቸውም። ከዛ ሁለት ሃይላንድ ሶስት ሃይላንድ ምናምን እያደረጉ የ balance ኡ ነገር እየገባቸው ሲመጣ በዛ ይለምዳሉ ብዬ ነው እኔ እንትን የምለው።
ይህንን trick መልመድ የሚፈልግ አንተ ጋር መጥተው እንትን ማለት ይችላል?
አዎ አሁን ሕክምና ላይ ነኝ። ለጊዜው ሕክምና ላይ ነኝ፣ ግን በስልክ ቢያናግሩኝ ያለውን ነገር ነግራቸዋለሁ። ስልኬን ያው እዛው አስቀምጥላቸዋለሁ።
ስልክህን ንገረን እስኪ።
ስልኬ 09
እሺ።
0920 19 34 78፣ 0991፣ ሁለት ነው ስልክ ያለኝ፣ ሁለት ስልክ ነው ያለኝ። 0920 19 34 78፣ አንዱ ደግሞ 0991 44 23 29 ብለው ቢደውሉ እኔንም ማግኘት ይችላሉ።
እሺ። በዚሁ አጋጣሚ የባንክ ቁጥሩን ቢያስቀምጡልን።
የባንክ ቁጥሬ 1027 25 33 842።
እሺ። ይኸው
መድገም ከተፈለገ ልድገመው።
የባንክ ቁጥሩን እዚህ ጋር እናስቀምጥሎታለን። ያላችሁን እንትን በሉ።
1027 25 33 842።
እሺ፣ እናመሰግናለን።
እሺ እኔም በጣም ነው የማመሰግነው። ቤቴ መታችሁ እውነት በጣም ብዙ ነገር ነበር የምሰራው። ይሄ ልጅ የት ሄደ ብላችሁ ቤት ፈልጋችሁ ራሱ ብዙ ህዝብ ያቀኛል። ብዙ ህዝብ ራሱ በኢትዮጵያ ላይ ያለው ነው ማለት እየሰራው እንደሆነ ነው አሁን ሰው የሚያውቀው። ግን እኔ ታምሜ ቤት ቁጭ ብያለሁ ያለሁት ነገር በጣም ብዙ አላማ ነበረኝ። እንግዲህ ፈጣሪ ያለው ነው የሚሆነው እና አሁንም የተለያየ ድጋፎች እውነት እፈልጋለሁ። ለምን ሕክምናዎች ባገኝ እኔ በጣም ነገርኳችሁ። አሁንም እንደዚህ ሆኜ ራሱ እየተወዳደርኩ እያሸነፍኩ ነው። አሁንም እንደዚህ ሆኖ እጅ አልሰጠም እየተባለ በብዙ ሰዎች አፍ እየተነገረልኝ ያለው፣ ግን ትንሽ ደግሞ አሁን ጤናዬ ደግሞ ቢመለስና ድጋፍ ባገኝ፣ የተለያየ ሰው ቢረዳኝ ሰው ጥሩ ነው እላለሁ። በጎዳና ላይ ብዙ ነገር ብዙ አመታት ከ12 አመት በላይ የጎዳና ትርኢት ሰርቻለሁ። ብዙ ህዝብ ያገኛል፣ ብዙ አድናቂ አለኝ። ግን የሰራሁትን የለፋሁበትን ያህል ራሱ ተጠቃሚ አይደለሁም። በእውነት ያሳዝናል በቃ። እና ብዙ ሰው ትልቅ ቦታ እንደምደርስ አድርጎ ነው ሲናገር የነበረው። እና ከዛ በኋላም ደግሞ አለ እየሰራ ነው ነው የሚሉት። እኔ ግን ያ ታምሜ ቤት ነው ቁጭ ብዬ ያለሁት። እና የኢትዮጵያ ሕዝብ ደግ ነው በእውነት። የጎዳና ትርኢት በማሳያት ነገር ራሱ ያቅማቸውን ያህል ይሸልሙኝ ነበር፣ ያበረታቱኝ ነበር። የተለያየ ምግቦችን የተለያየ ነገር በቃ እንደዚህ ላብ አውጥተህ ደክመህማ ይህን ሁሉ ህዝብ እንደዚህ ብለህ የሚችለውን ያህል እያደረገልኝ ነበር። አሁንም የኢትዮጵያ ሕዝብ ያው አያስከፋኝም ብዬ ነው የማስበው። እስኪ እንግዲህ ፈጣሪ የፈቀደው ነው የሚሆነው እና አመሰግናለሁ። ጊዜ ይስጥልኝ እላለሁ።
አሜን። አዲስ አይን ዩቲዩብን subscribe በማድረግ ቻናላችንን ይቀላቀሉ። እናመሰግናለን። ቻው።